ሰላም፣ እንደምን አላችሁ? ዛሬ እንግዲህ በ ready mix እንዴት ነው slab የሚሞላው፣ already ሙሉ ለሙሉ በመኪና መንገዳችን ላይ ብዙ ጊዜ የምናየው በመኪና ኮንክሪት ተደርጎ mix እየተደረገ በ site ላይ መጥቶ ከዛ በኋላ ደግሞ ሲሞላ ብዙ ጊዜ እናያለን እና ያ stage ምን ይመስላል፣ እንዲሁም ደግሞ የ slab ኣችንን ኮንክሪት ደግሞ አሞላላችን ምን ይመስላል የሚለውን አብረን እናያለን ማለት ነው። አብራችሁን ቆዩ። ሰላም፣ እንደምን አላችሁ? የያያ ኮንስትራክሽኖች ነን። እንግዲህ የያያ ኮንስትራክሽን ለረጅም ጊዜ በተለያዩ በኮንስትራክሽን ነክ ነገሮች ላይ፣ ቴክኖሎጂዎች ላይ እየመጣ update ያደርገናል ማለት ነው። So ለያያ ኮንስትራክሽን አዲስ ከሆናችሁ subscribe ማድረጋችሁን አትርሱ እላለሁ። እንግዲህ ዛሬ የምናየው site ላይ አንድ የራሳችን የሆነ በመስራት ላይ የምንገኘው site አለ፣ G+8 የሆነ site። እዛ site ላይ በ ready mix በተደረገ ሙሉ ለሙሉ ከ batching plant የመጣ ኮንክሪት መጥቶ site ላይ እንዴት ነው implement የሚደረገው፣ አሰራሩ ምን ይመስላል፣ እንዲሁም ደግሞ ኮንክሪታችንን ለ slab ኣችን ስንሞላ አሞላሉ ምን ይመስላል የሚሉትን እያንዳንዱን ነገር እናያለን ማለት ነው። እናንተ እንግዲህ ከክፍለ ሀገርም ከሆናችሁ ከተለያየም ቦታም ካላችሁ አሰራሩ ምን ይመስላል፣ እናንተ አካባቢ ላይ እንዴት ነው የምትሞሉት የሚለውን comment section ላይ ያስቀምጡልኝ። እንግዲህ እኛ ሀገር ላይ በተለያዩ አይነት method ኦች ኮንክሪት እንሞላለን። አንደኛው በ labor ነው። ሁለተኛው እንግዲህ ready mix ወይም ደግሞ ተዘጋጅቶ በመጣ ኮንክሪት ነው ማለት ነው። በተለይ ሰፋፊ site ኦች በሚሆኑበት ሰዓት ላይ ሁለት የተለያዩ እየጀመርን ከምናቋርጥ አንዴ ready mix በተደረገ ኮንክሪት መጥቶ ቢሞላ የተሻለ ነው ማለት ነው። Somehow cost ኡ ትንሽ ከፍ ቢልም አዋጭና ጥሩ የሆነ ለኮንክሪቱም ለ slab ኡም እንዲሁም ደግሞ ለ structure ኡም በጣም አሪፍ ስለሆነ እሱም ብዙ ጊዜ ብትጠቀሙና ሰፊ site ካላችሁ like እንደ አፓርትመንት፣ commercial building ኦች የምትገነቡ ከሆነ በዚህ መንገድ ነው ብትጠቀሙ ጥሩ ነው ብዬ አስባለሁ። እሱም ብቻ አይደለም፣ ኬሚካልም ስላለው cube test በሚሰራበት ሰዓት compressive strength ወይም ደግሞ ጥንካሬውን test በሚደረግበት ሰዓት ላይ ብዙ ጊዜ ኬሚካል ካለው ወይም ደግሞ እናንተ ጭማሪ ኬሚካል የምታዙ ከሆነ በ7 ቀን slab ኣችሁን ለ formwork ኣችሁን እንድታነሱ ይረዳችኋል ማለት ነው። እና already site ላይም ሲመጣ ራሳችሁ ኬሚካሉን መጨመር ትችላላችሁ። እንዲሁም ደግሞ እዛው batching plant ኡን mix የሚያደርጉበት ቦታ ማዘዝ ትችላላችሁ ማለት ነው። እንግዲህ ዛሬ ይሄንን so site ላይ ሄደን የምናይ ይሆናል ማለት ነው። Site ላይ ከመሄዳችን በፊት ስለ plastic formwork አንዳንድ ነገር ልበላችሁ። እንግዲህ ይሄኛው site ኣችን ላይም የሆነ ጊዜ በኋላ plastic formwork የምንጠቀም ይሆናል ማለት ነው። እኛም በመጠቀም ላይ እንገኛለን። Plastic formwork ብዙዎቻችሁ እየደወላችሁ ስለ plastic formwork ግልጽ ያልሆነ ነገር እየጠየቃችሁኝ ያላችሁ ጥያቄዎች ቢኖሩ size ላይ ነው። Size plastic formwork በሶስት አይነት size አለው። Plastic formwork ን ለማታውቁ መጀመሪያ በ plywood ፋንታ የመጣ formwork ነው። So ይሄ formwork እንደምታዩት በጣም light weight የሆነ፣ በጣም ቀላል የሆነ፣ ለአጠቃቀም በጣም አመቺ የሆነ፣ ሚስማር የሚቀበል፣ ለረጅም ጊዜ የምትጠቀሙበትና የምትሰሩበት እንዲሁም ደግሞ minimum 30 slab የምትሞሉበት እንዲሁም ደግሞ ከተቻለ ቆንጆ ይዞታ ከያዛችሁት እስከ 60 slab ድረስ ልትሞሉበት የምትችሉት formwork ነው ማለት ነው። So ሀገራችን ላይ አዳዲስ ነገር ሲመጣ ብዙ ጊዜ በአንዴ attention ላያገኝ ይችላል። ግን ከጊዜ በኋላ በተለምዶ ካለው የእንጨቱ plywood ትተን ወደዚህ እንደምንመጣ ጥርጥር የለኝም እና እነዚህ product ኦች በተለያዩ size ኦች አላቸው። እንደምታዩት ሜትር ከ80 በ93 አለው፣ 2 ሜትር በ93 አለ፣ 3 ሜትር በ93 size አለው እና እናንተ የምትፈልጉትን በፈለጋችሁት position ወይ በፈለጋችሁት size ማዘዝ ትችላላችሁ። ይህንን product thickness ኡ እንደምታዩት በ15 ሚሊም እና በ18 ሚሊም አለ። እንዲሁም ደግሞ በ price አኳያ fair ነው። ምክንያቱም initial investment ኡ ትንሽ ከፍ ቢልም ከ plywood ጋር እንኳን የሚነጻጸር አይደለም። ምክንያቱም እንደ ጥቅሙ ከ30 slab በላይ ትሞሉታላችሁ ማለት በጣም ብዙ ነው። እንዲሁም waterproof ነት በመሆኑ ዝናብ ላይ ቢቀመጥ የተለያዩ ቦታዎች ላይ store ብታደርጉት ከጊዜ በኋላ የመበላሸት ባህሪ የለውም ወይም ደግሞ mold አይፈጥርም እና advantage ኦቹ ከልክ በላይ በጣም ብዙ ስለሆኑ ይህንን product ኦች በተቻላችሁ አቅም አፓርትመንት ላይ የተለያዩ site ኦቻችሁ ላይ ብትጠቀሙት ጥሩ ነው እላለሁ። በዚህም ቪዲዮ ላይ ደግሞ site ላይ ወጥቼ አሰራሩ ምን ይመስላል የሚለውንም የምናይ ይሆናል ማለት ነው። ስለ plastic formwork እንግዲህ ይሄንን ይመስላል። እናንተ ማዘዝ የምትፈልጉ ከሆነ ከላይ በማስቀምጥላችሁ ስልክ ልትደውሉልን ትችላላችሁ። አሁን ደግሞ በመቀጠል site ኣችን ላይ ሄደን አሰራሩ ምን ይመስላል፣ እንዴት ነው የተሰራው የሚለውን እናያለን ማለት ነው። አብራችሁን ቆዩ። ሰላም፣ እንደምን አላችሁ ውድ የያያ ኮንስትራክሽን ቤተሰቦች። እንግዲህ ዛሬ የሙሌት ስራን ነው የምናየው ማለት ነው። በ concrete pump በማሽኑ እየተደረገ እንዴት ነው የሚሞላው የሚለው ነው ማለት ነው። Basically ተመሳሳይ ነው። ያው ready mix በሚሆንበት ሰዓት ላይ አንደኛ ስራችንን የሚያቀልልናል፣ plus ደግሞ ለሰራተኛ የምናወጣው ወጪ ይቀንሳል። ከ time ፍጥነትም ደግሞ ኮንክሪቱ ይህን የምታዩት ወደ 300 ምናምን ካሬ ገደማ ነው፣ ወደ 310 ካሬ። ይህንን ሙሉ ለሙሉ slab ኡን እስከ 6 ሰዓት እስከ 7 ሰዓት ባለው ድረስ ውስጥ ጨርሰን የምናስረክብ ይሆናል ማለት ነው። ከዚህ ባለፈ እንደ ድንገት የዛሬ የሞላ ነው እሁድ ስለሆነ ነው።
Next time አንድ slab ወደ ላይ ደግሞ በምንሰራበት ሰዓት ላይ ማሽን ይዘን፣ leveling machine ይዘን በደንብ እያለሰለስን slab ኡን ለ already ለሴራሚክ እንዴት ready እንደሚሆን የምናይ ይሆናል ማለት ነው። So ዛሬ የሙሌት ስራውን ነው የምናየው። እንግዲህ ማሽኑ እንደምታዩት ቆሟል። አሁን መጀመሪያ ከመስራታችን በፊት የምናደርገው የሲባጎ ውጠራ ነው ማለት ነው። ሲባጓችንን level ለማድረግ በሪጋ እየተቆረጠ በደንብ level መደረግ አለበት ሲባጓችን። እና እዚህ ጋር እንደምታዩት እዛ ጋር ያለው ግንበኛ ሲባጎን እየወጠረ ይገኛል። So የ slab ኡ thickness 18 ሳንቲም ነው። So ይሄ plywood እዚህ ጋር እንደምታዩት መሀል ላይ ያለው plywood already ሙሉ ለሙሉ በውሃ ልክ ስለተቀመጠ ከዛ ሳንቲማችንን እየተነሳን እያንዳንዱ 18 ሳንቲም መሆኑን check እናደርጋለን ማለት ነው። So ሲባጎ በምንወጥርበት ሰዓት ላይ እንደምታዩት perfect መሆን አለበት ሲባጓችን። Plus ከእንደገና መርገብ አይኖርበትም። ከረገበ ልኬት ላይ እንዲሁም ደግሞ leveling ላይ ሊያስቸግረን ይችላል ማለት ነው። Leveling ላይ ተቸገርን ደግሞ ማለት ብሎኬታችን ላይ ይበላሽብናል። Plus የበራችን cantilever ን በዛው ልክ ሊበላሽ ይችላል። Lintel ኣችን ማለት ነው። በር ስንሰራ አንድ ቦታ ላይ 10 ሳንቲም ሊቀንስ ይችላል፣ አንድ ቦታ ላይ 5 ሳንቲም ሊቀንስ ይችላል እና ይሄ ነገር ማስተካከል ይኖርብናል ማለት ነው። በዲዛይኑ መሰረት እዚህ ጋር እንደምታዩት 160 ነው ያስቀመጥነው። በ110 down pipe ወይም ደግሞ duct ኦች አሉ እዚህ ጋር የሚወርዱ ማለት ነው። የ bathroom ኡን ፍሳሽ ይዞ የሚሄደው duct ይሄ ነው። So እዚህ ጋር አንድ እዚህ ጋር አለ። ወደዛም አካባቢ ደግሞ ሁለት duct ኦች አሉ። Plus እንዲሁም ደግሞ WC ን ወደ ታች ስላገናኘ ነው በታች በኩል ወርዶ በታች በኩል ከ duct ኡ ጋር እንዲገናኝ ነው የምናደርገውና እነዛንም የምናስቀምጥ ይሆናል ማለት ነው። So ይሄንን እያንዳንዱ ነገሮች ዛሬ የምናየው ይሆናል። እንግዲህ ሙሌቱንም እንዴት እንደሚሞላ በ ready mix ምን ይመስላል የሚለውን አብረን እናያለን። አብራችሁን ቆዩ። እዚህ ጋር እንደምታዩቸው እዚህ ጋር 110ሩ የ WC መውረጃ ነው። ይሄ ደግሞ የ duct መውረጃ ይሆናል ማለት ነው። 160 አድርገነዋል። ምክንያቱም ኃይለኛ G+8 ስለሆነ ግንባታው ሙሉ ለሙሉ ከዚህ ከላይ ጀምሮ የሚቀበላቸውን ፍሳሾች ሰፋ ብሎ ቢወርድ ጥሩ ነው። ይሄን መጨረሻ ላይ ሽንት ቤቶች ስለሆኑ መጨረሻ ላይ cover እናደርገዋለን ማለት ነው። So ይሄኛው duct ኡ እንዳለ የሆነና ይሄኛው 110ሩን ጠጋ አድርገን ጠርዙን ጠብቀን እናስቀምጥለታለን ማለት ነው። ታች partition ኦች ላይ አቀማመጡ ምን ይመስላል የሚሉትን እናያለን ማለት ነው። So already ማሽኑ እየተዘጋጀ ነው። እዚሁ ላይ ኮንክሪቱ feed እየተደረገ በፓምፕ መልክ ወደ ላይ እንዲወጣ እናደርጋለን ማለት ነው። So እያንዳንዱን down pipe ኦቹ የሚያስፈልገው ከሆነ structure ኣችሁ ላይ ግዴታ በዚህ መልኩ ብታስቀምጡት በኋላ ከመቆርቆር ወይም ደግሞ ከመብሳት ይሄ መንገድ በጣም የተሻለ ስለሆነ በዚህ መንገድ ብትጠቀሙ ጥሩ ነው። እዚህ ጋር እንደምታዩት bonding agent ን የ old concrete ኡን ከበፊቱ አዲስ ከሚጨምረው ኮንክሪት ጋር ቦንድ እንዲያደርግ በዚህ መልኩ መጨመር አለበት። እንዲሁም ደግሞ እዚህ ጋር shear wall ኦቹ ላይም ግዴታ ያስፈልጋል። So መጀመሪያ እዚህ ታች ላይ septic tank አለ። ያንን septic tank ልንሞላ ነው፣ lean concrete ኡ ማለት ነው። ክስካሶን ከሞላም በኋላ ቀጥታ የሚሆነው ቀጣይ step ኣችን ወደዚህ ወደ slab ኡ እንመጣለን ማለት ነው። So ማሽኑ already ready mix ኡ መጥቷል። ኮንክሪቱ እሱን cast ኡ ላይ premix እንትኑ ላይ ፓምፑ ላይ ካደረግን በኋላ ቀጥታ ወደዚህ የምንሞላለን ማለት ነው። ታች ሞልተን እንዴት እየተሰራ እንደሆነ check። So እንደምታዩት ይሄኛው እንደ lean concrete ልንጠቀምበት ስለሆነ እዚህ ጋር ያለውን ክስካሶ በዚህ መልኩ ይሞላል ማለት ነው። እዚህ ጋር ሲባጓችንን ከሳብን በኋላ ሙሉ ለሙሉ ኮንክሪታችንን fill ማድረግ ጀምረናል ማለት ነው። ማሽኑ already ፓምፑ ወደ ኮንክሪታችን feed ማድረግ ጀመረ ማለት ነው። ኦፕሬተር በተቻላችሁ አቅም ጎበዝ የሆኑ ኦፕሬተሮችን ብትይዙ ጥሩ ነው። እንደ ልብ over exceed እንዳይደረግ ወይም ደግሞ overfill እንዳይደረግ ጎበዝ የሆኑ ልጆች ብትይዙ ጥሩ ነው። Vibrator በተቻላችሁ አቅም ከሁለት በታች ባያንስ ጥሩ ነው። ምክንያቱም አንዱ ቢበላሽም አንዱ ሊሰራ ስለሚችል ሁለት vibrator ይዛችሁ ብትሰሩ ጥሩ ነው እላለሁ። አንዳንዴ vibrator beam አካባቢ ላይ በጣም thickness ስለሚኖረው high rise የሆኑ building ኦች ላይ ከ40 ሳንቲም በላይ በታች ስለሌለ vibrate እየተደረገ ከስር ከስር በደንብ መሞላት አለበት። ያለዛ ኮንክሪታችን ከደረቀብን ልንቸገር ስለምንችል ማለት ነው። So በዚህ መልኩ እየተሞላ ከስር ከስር vibrate እየተደረገ መቀጠል ይኖርብናል ማለት ነው። ሙያተኞችም እንግዲህ በእያንዳንዱ step እየተከተሉ ግንበኞቹ በሲባጎ መሰረት ነው ማለት ነው ሙያተኛውም እየሞላ የሚሄደው። እንዲሁም ደግሞ ግንበኞች ደግሞ ያንን method እየተጠቀሙ ደግሞ ከስር ከስር በሪጋ እየቆረጡ በሪጋ በደንብ እያስተካከሉ level ማድረግ ይኖርባቸዋል ማለት ነው። ምንም አይነት የ leveling ችግር መኖር የለበትም። ቢቻል ቢቻል ከዚህ በኋላ እንደውም next ቪዲዮ የምንሰራላችሁ ይሄኛውን ቪዲዮ እንዳልኳችሁ እሁድ ዕለት ስለሞላ ነው ይሄንን ኮንክሪት እንጂ ቢቻል ከዚህ በኋላ next slab ኣችንን ስንሞላ level ማድረጊያ ማሽን አለን። Already ለሴራሚክ ready አድርገን ነው ይሄንን ኮንክሪት የምንጨርሰው ማለት ነው። ሙሉ ለሙሉ ለሴራሚክ ready አድርገን አዘጋጅተን ስለምንጨርስ ይሄንን ኮንክሪት next time ከዚህ በኋላ ማንቸገር ይሆናል ማለት ነው። እሱንም ቪዲዮ ሰርቼ ያሳያችኋለሁ። So እዚህ ጋር እንደምታዩት እንግዲህ fill እየተደረገ በደንብ እየተሞላ ይገኛል ማለት ነው። So ቀጣይ step የሚሆነው እንዳልኳችሁ ለሳብኖ ሲባጓችንን already ስበናል። ያንን ሲባጎ በሳብን መሰረት ግንበኞቹ እየተከተሉ በሪጋ በመጠቀም ሪጋችን ቀጥ ያለ ሪጋ መሆን አለበት ማለት ነው። ሪጋችንን በመጠቀም በደንብ ማስተካከል ይኖርብናል ማለት ነው። ያለበለዚያ ሪጋችንን እያስተካከልን ካልሆነ ብሎኬት ላይ እንዲሁም ደግሞ በሮች ላይ leveling ብቻ ቤታችንን level ለማድረግ በምንሰራበት ሰዓት ላይ በጣም እንትን ከፍና ዝቅ የማለት ወይም ደግሞ የ leveling ችግር ሊፈጠርብን ስለሚችል as much as possible እዚህ ላይ ብናስተካክል ጥሩ ነው እላለሁ። ምክንያቱም እንዳልኳችሁ ሴራሚክ በምንሰራበት ሰዓት ላይም leveling ላይ ወይም ደግሞ በደንብ ብዙ ቦታ ሙሉ ሊላችሁ ስለሚችል፣ screed አድርጉኝ ሊላችሁ ስለሚችል፣ ያ ነገር ሊፈጠር ስለሚችል as much as possible ካሁኑ ብታስተካክሉ ጥሩ ነው እላለሁ። So እንግዲህ እንደምታዩት ኮንክሪቱ ከስር ከስር ይሞላል ማለት ነው። አንድ mixer አንድ ኮንክሪት batching plant ኡ እስከ 9 ሜትር ኪዩብ ነው መያዝ የሚችለው። ይሄኛው site ኣችን ወደ 63 ሜትር ኪዩብ ስለሆነ መኪኖች shift እየተደራረጉ ነው እየቀዱ የነበሩት ማለት ነው። So በየደቂቃው የሆነ ያህል gap በሚኖርበት ሰዓት ላይ ግንበኞቹ እየገቡ እየቆረጡ በሪጋ በደንብ እያስተካከሉ level እያደረጉ ይሄዳሉ። በዛ መሀል ደግሞ gap ም ሲገኝ ደግሞ vibrator ኡ እንደምታዩት በቪዲዮ ላይ vibrator ኡ እየገባ በደንብ vibrate እየተደረገ ይሰራል ማለት ነው። ኮንክሪት ላይ አንድ ልነግራችሁ የምፈልገው ነገር በጣም over level ማድረግ፣ ያ ማለት over level ማድረግ ማለት በሞፋስ በጣም smooth ለማድረግ ለምትሞክሩ ሰዎች ይሄ ቪዲዮ በጣም ልታዳምጡት ይገባል። ኮንክሪት በባህሪው level እየተደረገ በጣም smooth ለማድረግ በተሞከረ ቁጥር crack የማድረግና በሚደርቅበት ሰዓት ላይ የመሰንጠቅ ባህሪ ወይም ደግሞ የ hair የሆነች ስንጥቅ ነገር ሊያመጣ ስለሚችል በተቻላችሁ አቅም በጣም level ለማድረግ ባትሞክሩ ጥሩ ነው እላለሁ። ከተደረገም ደግሞ ኬሚካል ያለው አይነት material ቢሆን ኮንክሪት ቢሆን ይመከራል። ከዛ ባለፈ ግን በተቻላችሁ አቅም smooth ባይሆንም somehow rough የሆነ የኮንክሪት surface structure እንዲሰጠን ብታደርጉ ይመከራል። እንግዲህ እንደምታዩት ቪዲዮ ላይ በደንብ እየተሞላ ይገኛል ማለት ነው። ሙሉ step ኡን እንግዲህ ቪዲዮውን በ music ም ከፍተን እናሳያቸዋለን ማለት ነው። ሙሉ እስከ መጨረሻው ድረስ በደንብ check አድርጉት እላለሁ። እንግዲህ የዛሬ ቪዲዮአችን እንግዲህ ይህንን ይመስል ነበር። የ construction እንግዲህ የኮንክሪት ሙሌት በ mixer በሚሆንበት ሰዓት ላይ ወይም ready mix በሆነ በመኪና ሲመጣ በጣም simple ነው። እኛ እንግዲህ የፈጀብን 6 ሰዓት አይሆንም ሙሉውን ሞልተን ለመጨረስ ማለት ነው። 300 ምናምን ካሬ ላይ ነው፣ ወደ 310 ካሬ ገደማ ላይ ያለ site ነው። እንግዲህ 6 ሰዓትም አልፈጀብንም። So ይህን method ብዙ ጊዜ ብትጠቀሙትም እኔም suggest አደርጋለሁ። Price ላይ ትንሽ difference ይኖረዋል ከ normal ኮንክሪቱ። ግን ምንድነው የኮንክሪት quality ው እና ከኮንክሪት ከ quality ው አንጻር quality ው ይጨምራል። Plus ከእንደገናም ደግሞ ፍጥነትም ላይ በጣም እንድትፈጥኑ ስለሚያደርጋችሁ ይህን method ብትጠቀሙ ምንጊዜም suggest አደርጋለሁ። እንግዲህ ለነበረን ቆይታ በጣም ነው የማመሰግነው። Anytime እንግዲህ any question ካላችሁ በዚህም ዙሪያ ላይ comment section ላይ አስቀምጡልኝ እላለሁ። እንግዲህ ዩቲዩብ ቻናላችንን ከዚህ በፊት subscribe አድርጋችሁ ማታውቁ ከሆነ subscribe አድርጉ እላለሁ። እንግዲህ ለነበረን ቆይታ ከልብ ከልብ አመሰግናለሁ። ቀጣይ እስክንገናኝ እንግዲህ መልካም ሳምንት።